ሰዎች፣ በተለያየ ቦታ ላይ ክብር ያላቸው ሰዎች ክብራቸውን ጥለው ክብር የሆነውን ክርስቶስን ለማምለክ ከህዝቡ እኩል ቁጭ ብለው እከሌ እኮ አለ ብሎ ራሱ እንትን የሚልለት አንድም ካህን የለም። ለከሌ የተለየ ቦታ እንስጠው የሚል የለም። ኦርቶዶክስን የምወድበት ትልቁ ምክንያት ዶግማ ነው ወይ አይደለም፣ ግን እንድወዳት የበለጠ እያደረገኝ ያለውን ነገርን ነው የምነግራችሁ። ከትምህርት ውጪ፣ ከነገረ ድህነት ውጪ የበለጠ ኦርቶዶክስን እንድወዳት ከሚያደርገኝ አንዱ በጣም አያሸረግዱም። እንትና የሚባል ባለስልጣን ቢመጣ አያሸረግድም። የትኛውም ሊቅ፣ የትኛውም ካህን፣ የትኛውም አባት አያሸረግድም። አላሸረገዱም። በይኸው በእግዚአብሔር ፊት ስንት ታዋቂ ሰዎች ዛሬ special እኔ ሌሊት ነው የሄድኩት፣ 8 ሰዓት ላይ ነው እንደዚህ ነው የሄድኩት የደረስኩት እዛ ሰሚነሽ ኪዳነ ምሕረት 8 ሰዓት ነው የደረስኩት። እዛ ነው ያደርኩት። ግን ጠዋት የመጡ ብዙ ታዋቂ ሰዎች ሲመጡ ሁሉም እኩል ነበረ በእግዚአብሔር ፊት ሲታይ የነበረውና በጣም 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 ቤተክርስቲያኗ ደግሞ ድሃ ወዳድ፣ የድሃ አደግ አባት አምላክ ያለበት ቤት መሆኗን ደግሞ ያየሁበትን ደግሞ ነግራቸዋለሁ። በጣም ብዙዎቹ ቆንጆ ልብስ ለብሰዋል። ብዙዎቹ ቆንጆ ሽቶ ተርከፍክፈዋል። እነሱ እንትን አልተባሉ። ግን የድሃ አደግ አምላክ እንዳለበት የማውቀው ሰሚነሽ ኪዳነ ምሕረት ስሄድ አንዲት እናት በጣም ነው የሚያሳዝኑት። በጣም በጣም ነው የሚያሳዝኑት። አንዲት እናት ባዶ እግራቸውን ነው፣ ያው እዛ ሲገባ ባዶ እግር ነው፣ ግን ባዶ እግራቸውን የመጡ እናት ነው የሚመስሉት። እናቴ ሰሚነሽ ኪዳነ ምሕረት ይሄን ተስዬልሽ ነበረ፣ ይሄን ጥላ ስጦታ ልሰጥሽ ነው የመጣሁት። እሳቸውን ሊቀበል እንደዛ የሆኑትን እናትን ሊቀበል ዝቅ ያለ ካህን እንዴት እንደሚያስደስት። ጴንጤ ቤት ግን እንደዚህ የለም። ድሃን ዝቅ ብሎ የድሃን ምስክርነት የሚቀበል የለም። ወዲያው ዛሬ ምስክርነት ለመናገር ሁላችንም የምናውቀው ነገር ነው። ዛሬ ምስክርነት ለመናገር ነገ ወይም ደግሞ የዛሬ ሳምንት ወይም የዛሬ 15 ቀን order ይደረጋል። ጴንጤ ቤት አይደል? Order ይደረግና ምን ምን ተደረገልሽ፣ እንዲህ እንዲህ ተደረገልኝ፣ የሚያሳምን ከሆነ ለምስክርነት እንድትበቃ ወደ መድረክ ትጠራለች። የማያሳምን ነገር ግን ከሆነ ግን እግዚአብሔር ቢያደርግላትም check አያደርጓትም። እንደዚህ አይነት ነገር እዛ ግን እንደዚህ ነገር የለም። ምን ምን ተደረገሉት እናቴ ተብሎ ሳይጻፍ ይኸው ለኪዳነ ምሕረት የተሳልኩት ስለት አለ ብለው ሄደው ጥላቸውን ሊሰጡ ሲሄዱ የተናገሩት ነገር እናቴ ልጄን ከወታደር ቤት በሰላም አምጪልኝ ብያት ልጄ ከወታደር ቤት በሰላም መጥቷል ሳይሞት፣ ይኸው ይህንን ጥላ ላስገባ ነው የመጣሁት። ዝቅ ብሎ የተቀበሉ ካህናቶች ናቸው ያሉት። እና ኦርቶዶክስን እንድንወድ፣ ኦርቶዶክስን በፍቅር እንድናፈቅር የሚያደርገን ነገር ቢኖር አንዱ ይሄ ነው። ጴንጤ ደግሞ እንዳልሆን ከሚያደርገኝና ጴንጤ በሆንኩባቸው ሰዓቶች ደግሞ የምጸጸትባቸው ነገሮች አሉ። አሁን ጴንጤ እንዳልሆን የሚያደርገኝ ነገር በሕይወት ክርስቶስ ኢየሱስ አይሰበክባትም፣ አይኖርበትም ፕሮቴስታንት ቤት ውስጥ። በምላስ ግን ይነገራል። የሚነገረውም ደግሞ እውነተኛውና ትክክለኛው ክርስቶስ ኢየሱስ አይደለም። በሕይወት የማይኖሩትን ሰው እንዲኖር አድርገው ከተናገሩ በኋላ ያንንን ሰው መልሰው የተናገሩትን ቃልን መልሰው ያንን ሰው ይሰብሩታል። ማለትም ሕይወት፣ መንገድ፣ ሰላም፣ እረፍት ክርስቶስ ኢየሱስ ከሆነ፣ ሰላም፣ እረፍት፣ ሕይወት፣ መንገድ ሁሉም ኢየሱስ ክርስቶስ ከሆነ ኢየሱስ ክርስቶስ ሰላም ነው፣ ሕይወት ነው፣ ፍቅር ነው፣ መንገድ ነው። የእነዚህ ሁሉ መንገድ ከሆነ ኢየሱስ ክርስቶስ የሰበኩትን ኢየሱስ እነሱ ስለማይሄዱበት ሊሄድም ያለ ሰውን ደግሞ መልሰው ወደ ሐሰተኛው ኢየሱስ ክርስቶስ ስለሚመሩት ጴንጤ አልሆነም። ጴንጤ አልሆነም። ጴንጤ አልሆነም። ኦርቶዶክስ ግን ሆኜ የሚያደርገኝ ነገር ግን ምንድን ነው ካላችሁ፣ ዛሬም አላወቅኳትም፣ እያወቅኳት እየጣፈጠችኝ የመጣች ቤተ እምነት ናት።
ከነገረ ድህነት ትምህርቷ ውጪ ያስተማረችውንና ያስተማሩትን እውነት ይኖሩታል። ኦርቶዶክሳውያን አባቶች፣ ኦርቶዶክሳውያን ወጣቶች ይኖሩታል። አሁን ነገ የአብይ ጾም ነው። በዚህ በአብይ ጾም ላይ እስኪ የትኛው ኦርቶዶክሳዊ ነው የተጣላውን ሰው እየደወለ ይቅርታ ያላለ? ይቅርታ እያለ ነው። በቃ እግዚአብሔርን በሕይወት የሚፈሩና እግዚአብሔርን በመንቀጥቀጥ የሚኖሩ ኦርቶዶክሳውያን ናቸው። እና ኦርቶዶክስ በመሆኔ እድለኛ ነኝ። ጠጥ የለ ፕሮቴስታንት ቤት ሁላችንም ስናውቅ ስለ እኔ ድካም ስለደከመልኝ እኔ ቆሜ ለምን ጸልያለሁ? ለምንስ እንበረከካለሁ? እንደዚህም ብል ሴጣን የተመታ ስለሆነ ተመቷል። እንደዚህም ብዬ ብጸልይ እግዚአብሔር ይሰማል። ስለ ፈጣሪ መረዳት እሱን ተረድታችሁ ብትቀመጡ ማንም ሰው ከኦርቶዶክስ ይወጣል ብዬ አላስብም። ማንም ሰው። እና ኦርቶዶክስን እወቋት። እናንተ መጀመሪያ እወቁና ተረዱ። የተረዳችሁትን እውነት ተከተሉ እላለሁ። ሌላ ምንም ልሰብካችሁ አልችልም። እኔ አሁን ለምንድን ነው አንድ ወንድም ድሮ ዲያቆን ነበርኩ ይላል፣ በቅርቡ ጴንጤ የሆነ ልጅ፣ እንደ ጋዜጠኛም የሚያደርገው እንደ አርቲስትም የሚያደርገው ልጅ ከዚህ በፊት አንድ ነገር ሲል ሰምቼዋለሁ። እንዳልካቸው ዘነበ፣ እኔ እኮ 30 ዓመት ሙሉ እማቃትን ኦርቶዶክስን ነው አንተ ልትነግረኝ የመጣኸው፣ live ላይ ነው ሲል የሰማሁት ሰምቼዋለሁ። 30 ዓመት ሙሉ እማቃትን ኦርቶዶክስን ነው ልትነግረኝ የምትመጣው፣ እኔ ከአንተ ጋር debate አልገባም ምናምን ሲል፣ እሱ 30 ዓመት ሙሉ አውቃታለሁ የሚላትን ኦርቶዶክስን ሳያውቃት፣ እኔ ግን 32 እና 33 ዓመት ሙሉ የማቃትን ፕሮቴስታንትን ግን አውቂያት ነው እና ላስረዳህ እያልኩት ያለሁት የነበረው። ለሚባል ፕሮቴስታንትን 33 ዓመት ሙሉ አውቃታለሁ ነው። እድሜ ልኬን ጴንጤ ነበርኩኝ። አሁን ደግሞ እጸጸታለሁ። ጴንጤ ሆኜ ምን ጴንጤ ሆነ ምን ይከፋል? ከጴንጤ ምንም ነገር ሳታገኝ ከወጣ ካላችሁኝ ጴንጤ ሆኜ የሚከፋኝ አንድ ነገር ነው። ምንድን ነው? እንደ ሰዎቹ V8 አልነዳውም። በቃ እሱ ብቻ ነው። ጴንጤ ከሆንክ V8 ለመንዳት ቅርብ ነው። ጴንጤ ከሆንክ የተለያዩ ነገሮችን ለማድረግ ቅርብ ነው። ስለዚህ ጴንጤ ሆኜ ቀረብኝ ብዬ ማስበው V8 መንዳትና የተለያዩ ድርጅቶችን በስሜ መትከል፣ የተለያዩ church ኦችን በስሜ መክፈት ነው። Open the Door ዓለም አቀፍ ፈልቶ የቀዘቀዘ፣ ለምሳሌ ያክል እኔ አሁን ዝም ብዬ ቢመጣልኝ መገናኛ ድንኳን ዓለም አቀፍ ቤተክርስቲያን ማለት እችላለሁ። መገናኛ ድንኳን በቃ ዓለም አቀፍ ቤተክርስቲያን ምናምን ብዬ መክፈት እችላለሁ። ስለዚህ ጴንጤ ሆኜ ይሄ የክብር ዝና ቀረብኝ እንጂ ዘላለማዊ ሕይወት እንደማላገኝበት አውቃለሁ። ስለዚህ 33 ዓመት ሙሉ የማቃትን church ን ነው እና ልክ አይደለም ፕሮቴስታንቲዝም ና ወደ እውነተኛው መንገድ ብዬ ልነግረው የነበረው እንዳልክ ዞሮ ዞሮ ሰው ነፃ ፈቃድ ስላለው አሁንም እንደ ወንድም ልመክረው የምችለው መጽሐፍ ቅዱስ እንደሚናገረው ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል እንደሚለው ነፃ ፍቃድ ስላለ ወደ እግዚአብሔር ከቀረብክ አሁንም እግዚአብሔር ወደ አንተ ይቀርባል። ቤተክርስቲያን ሁሌም እጇን ዘርግታ የምትጠብቃት ቤተክርስቲያን ሁሌም አንድም ሰው እንዲጎል ስለማትፈልግ አንተንም ትወዳለች፣ በጋሻውንም ትወዳለች፣ ትዝታውንም ትወዳለች፣ ኤርሚያስ አበበንም ትወዳለች ቤተክርስቲያን። እንደገና የመመለስ ልብ ካላችሁ ኑ ሁላችሁ እንደሚባል ቤተክርስቲያኗ የምር እግዚአብሔር እንደምታገለግል ሁላችሁም ታውቃላችሁ። ቤተክርስቲያን የተመሰረተችው በሆነ ግለሰብ አይደለም። ቤተክርስቲያን ደግሞ በሆኑ ግለሰቦች ደግሞ አይቆምም። ቤተክርስቲያን በሆኑ ሰዎች ተመስርታ ቢሆን ኖሮ በቃ እነዚህ ሰዎች እንደዚህ ከተንሸራተቱ እኛም ልንሸራተት ነው። ቤተክርስቲያን በግለሰቦች አልተመሰረተችም። ቤተክርስቲያን በሆኑ ሰዎች ትምህርት አልተመሰረተችም። ቤተክርስቲያን የተመሰረተችው በክርስቶስ ኢየሱስ ነው የተተከለችው። ደግሞም ትምህርቷም ሁለ ነገሯም ኢየሱስ ክርስቶስ ነው። ጥዑም የሆነውን፣ ጣዕም የሆነውን፣ በጣም ከማር ይልቅ የሚጣፍጠውን ምርጥ የሆነውን ስም አጋንንት የሚንቀጠቀጥለት ብዙዎቹ የሚፈሩት ስም ኢየሱስ የሚባለውን ስም ይዛ ነው ቤተክርስቲያን የተተከለችው። ስለዚህ ቤተክርስቲያኗ በማንም ትምህርት እንዲህ እንዲህ አትልም። ቤተክርስቲያኗ በማንም ትምህርት ደግሞ ይህንን ነገር አፍርሼ ላስተካከል የምትለው ነገር የለም። የሚስተካከል ነገር የላትም። ተስተካክላ ያለቀች ናት። ደግሞም ሄደ የምታድሰውም ነገር የለም። እሷ ሁሌም አዳሽ እንጂ ነገር የለም። እሷ ሁሌም አዳሽ እንጂ ታዳሽ አይደለችም። ቤተክርስቲያን ታዳሽ ልትሆን አትችልም። ቤተክርስቲያን ታዳሽ ከሆነች ምንድናት ማለት ነው? ቁስ ናት ማለት ነው። ቁስ ናት። ወይም ደግሞ ቤተክርስቲያን ታዳሽ ከሆነች የመሰረታት መስራቹ እሱ ራሱ ሁሌ የሚታደስ ነው ማለት ነው። ቤተክርስቲያን መስራቿ ክርስቶስ ኢየሱስ ስለሆነ የምትታደስ አይደለችም፣ የምታድስ ናት። ስለዚህ ከዚች ቤተ እምነት ጋር አብሮ በመቀጠል እቺን ቤተ እምነትንም ደግሞ እንደ እናቴ አድርጌ በመቀበሌ እድለኛና ደስተኛ ነኝ። ስለዚህ ሁላችሁም ቤተክርስቲያኗን ሳታውቁ የሄዳችሁ፣ ሆዳችሁ አምላካችሁ ከሆነባችሁ ሰዎች ውጪ ማለት ነው። ሆዳችሁ አምላካችሁ ከሆነባችሁ ሰዎች ውጭ፣ አንዳንድ ሰዎች ሆዳችሁ አምላካችሁ ሆኖ ከዚች ቤተ እምነት የወጣችሁ አላችሁ። ለሚባል ዴማስ ይሄንን ዓለም ወዶ ሄዷልና ስለሚል የሆነ ዓለምን ፍለጋ፣ የሆነ ዝናን ፍለጋ ወይም ደግሞ ቤተ ክርስቲያኗ የማትደራደርባቸው አንድ መደራደሪያ አለ። ኃጢአትን አትደራደርም። በኃጢአት አትለማመጥም። እናትና ልጅን አብረህ ዝሙት አድርገህ ምናምን በዚህ ውስጥ እኔ ያስተምራለሁ ብትል አትፈቅድልህም ቤተክርስቲያን። ቤተክርስቲያን ጋብቻ መልካም ነው፣ የምታገባትም ደግሞ አንድ ናት። ከእሷ ጋር ብቻ እስከ ጥግ ድረስ እንድትሄድ ነው የምትፈልገው። ካልሆነ ከእሷ ውጭ ሌላ ነገሮችን አደርጋለሁ ካልክ ቤተክርስቲያን ይህን ነገር አትደግፍም፣ support አታደርግም። ስለዚህ ሆዳችሁ አምላካችሁ ከሆነባችሁ ሰዎች ውጭ ቤተክርስቲያኗን ሳታውቋት የወጣችሁ ሰዎች ኑ እንደገና። ቤተክርስቲያን ሁሌም እጇ ዝርግ ነው። ሁሌም እጆቿ ክፍት ናቸው። ወደ ቤተክርስቲያን ተመለሱ። በማንም ትምህርት ቤተክርስቲያኗ አልተመሰረተችም። በማንም ትምህርት ደግሞ ቤተክርስቲያኗ አትናጋም። ቤተክርስቲያኗ የጸና ትምህርት አላት። ቤተክርስቲያኗ የጸናዋን ትምህርቷን ይዛ እንድትሄድ ነው የምትፈልገው። በዛ ውስጥ ካልሄድክ፣ በራሴ እሄዳለሁ ካልክ የራስ መረዳትን ይዘህ እዛው ትገባታለህ እንጂ ቤተ ክርስቲያን በራስና በግለሰቦች መረዳት አትቀጥልም። ቤተ ክርስቲያን ክርስቶስ ኢየሱስ የሰጣትን፣ ሐዋርያቶች አምጥተው ይህ ነው የክርስቶስ ኢየሱስ ትምህርት ያለውን ትምህርትን ይዘን ነው የምናስቀጥለው እና በጣም ደስ ብሎኝ ነው የመጣሁት። ሁላችሁንም ከልብ አመሰግናለሁ። አሁን comment እስቲ ክፈቱልኝ የተወደዳችሁ። አሁን ጥያቄ ያለው ሰው ካለ አስገባለሁ ማለት ነው። ስለ ሰሚነሽ ይህንን ካወራሁኝ ቀጥሎ ደግሞ ስውሯ እሄዳለሁ። እዛ ያየሁትን ነገር አይቼ እመጣለሁ። እሱንም ደግሞ እንደዚሁ ተርክላችኋለሁ። ብዙ ነገሯ በጣም የሚያስደስት ቤተ እምነት ናት። ኦርቶዶክስ በመሆኔ ደስተኛ ነኝ። ኦርቶዶክስ በመሆኔ ምን አተረፍክ ካላችሁኝ ሞገስ፣ ሞገስ፣ ነጠላ መልበስ ሞገስ፣ ባህላዊ ልብስ መልበስ ሞገስ እና ኦርቶዶክስ በመሆኔ አልከሰርኩም፣ ሞገስ አትርፌያለሁ። ከአመዳምነት ከኮተታምነት ህይወት ወጥቻለሁ ኦርቶዶክስ በመሆኔ። ማለትም ኢየሱስ ክርስቶስ ለስጋዊ ህይወት ነው የሞተው ማለት አይደለም። ግን በክርስቶስ ኢየሱስ ያሉ እነሱ በሰማያዊውም በምድራዊውም በረከት ስለተባረኩ ኦርቶዶክስ በመሆኔ ሞገስን አትርፌያለሁ። ኦርቶዶክስ በመሆኔ እህት ወንድሞቼ አክብረውኝ አክባሪያቸውን ኢየሱስ ክርስቶስን በማሳየት እኔም ደግሞ ሰው እንዳከብር አድርገውኛል። ስለዚህ ይህ ነው እውነታው። ጴንጤ ሆኜ አመዳም ሆኜ ዓለም ከሚያጨበጭብልኝ ኦርቶዶክስ ሆኜ እንደዚሁ በቃ ኦርቶዶክስ ሆኜ በሯ ላይ ደጇ ላይ ቁጭ ብዬ ኪዳነ ምሕረት ጋር እየለመንኩኝ ዓለም ቢንቀኝ ይሻለኛል። ዓለም ቢንቀኝ ይሻለኛል ለሚባል ሰው ዓለምን ቢያተርፍ ነፍሱን ግን ቢጎድል ምን ይጠቅመዋል ይላል እና ዓለምን አትርፌ ነፍሴን ከማጎድል ዓለሜን አትርፌ ነፍሴን አትርፌ ዓለም ቢንቀኝ ይሻለኛል። ስለዚህ ይሄ ነው እውነታው። ይሄ ነው እውነታው። ፕሮቴስታንቶች በተለይ ከሰው ሰራሽ ትምህርት ውጡ።
ከግለሰብ አስተሳሰብ ውጡ። ቤተክርስቲያን ቤተክርስቲያን የሚሸት ትምህርትን ተናገሩ። አንድ የሐሰት ክስ በጣም እከሰስበታለሁ እና ዛሬ ላስገባችሁ የምፈልገው ጴንጤዎች፣ ተመስገን ድሮም አልገባህም፣ ወንጌል አልገባህም፣ ፕሮቴስታንት ቤት ስላልገባህ ነው የወጣኸው እና ፕሮቴስታንትን ብታቃት ኖሮ አትወጣም ነበር የምትሉ ጴንጤዎች ኑ። እኔ ፕሮቴስታንትን ስለማውቃት ነው የወጣሁት። ከዚህ ስለወጣውኝ የገባኝን እውነት እነግራችኋለሁ። ፕሮቴስታንቲዝም ላይ ድርጊቶች አይደሉም። ይሄ መደነስ፣ እየተደነስክ 30 ሚሊዮን ይገባል።